ሻሎም ቅዱሳን፣ በጌታ በኢየሱስ ስም ሁላችሁንም ሰላም እላችኋለሁ። የእግዚአብሔር ቃል የማቴዎስ ወንጌል ምዕራፍ 9 ከቁጥር 14 ላይ ያለውን ቃል ጥቂት እናያለን። በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ ኢየሱስ መጥተው እኛና ፈሪሳውያን ዘወትር እንጾማለን፣ የአንተ ደቀ መዛሙርት ግን የማይጾሙት ለምንድን ነው ሲሉ ጠየቁት። እርሱም እንዲህ ሲል መለሰላቸው፣ ሙሽራው ከእነርሱ ጋር እያለ ሚዜዎች ማዘን ይገባቸዋልን? ነገር ግን ሙሽራው ከእነርሱ የሚወሰድበት ጊዜ ይመጣል፣ በዚያን ጊዜ ይጾማሉ እያለ ቃሉ ይቀጥላል። እዚህ ክፍል ላይ እንደምናየው የዮሐንስ ደቀ መዛሙርቶች ወደ ጌታ ኢየሱስ መጥተው ዮሐንስ የጌታን መንገድ በምድረ በዳ የሚያቀና፣ የበረሃ ማርና አንበጣ እየበላ፣ ልብሱንም ከግመል በተሰራ ቆዳ ለብሶ ንስሐ ግቡ እያለ እየጮኸ ሰዎችን እያስተማረ እያስጠነቀቀ በውሃ ጥምቀት እያጠመቀ የጌታን የኢየሱስን መንገድ እየጠረገ የመጣ ሰው ነው ዮሐንስ። ነገር ግን የዚህ የዮሐንስ ደቀ መዛሙርቶች በዮሐንስ እጅ ተጠመቁ፣ የዮሐንስን ትምህርት የሰሙ አንድ ቀን ወደ ጌታ ኢየሱስ መጡና እንደዚህ አሉ። እኛና አሉ እኛና ፈሪሳውያን ዘወትር እንጾማለን፣ ያንተ ደቀ መዛሙርቶች ግን ጾምን የማይጾሙት ስለምንድን ነው ብለው ጌታ ኢየሱስን ሲጠይቁ እናያለን። ልብ አድርጉ። የዮሐንስ ደቀ መዛሙርቶች አሉ፣ ፈሪሳውያን አሉ፣ ጌታ ኢየሱስ አለ፣ የጌታ ኢየሱስ ደግሞ ደቀ መዛሙርቶች አሉ። እና ይህን ጥያቄ ጌታን በሚጠይቁበት ጊዜ እኛና ፈሪሳውያን ዘወትር ያለማቋረጥ ሁል ጊዜ እንጾማለን፣ ያንተ ደቀ መዛሙርቶች ግን ጾምን የማይጾሙት ስለምንድን ነው ብሎ ሲጠይቁት እናያለን። ፈሪሳውያን እንደምታውቋቸው የሕግ ሰዎች ናቸው። የሙሴን ሕግ መጽሐፍ የተረጎሙ፣ በጥንቃቄ ያጻፉ፣ በዛን ዘመን የነበሩ ፈሪሳውያኖች ወደ 6000 የሚያክሉ ናቸው። እና ሰው ይድናል ብሎ የሚያምኑት ደግሞ በራሱ ባህሪና ሕግን በመጠበቅ ሰው ይጸድቃል ብሎ የሚያምኑ ናቸው ፈሪሳውያን። ዋና ሀሳቢያቸውም ይሄ ነው። ሰው በክርስቶስ ኢየሱስ አምኖ ይድናል ብለው አያምኑ። ሰው የሚድነው ብሎ የሚያስተምሩት በዋናነት እነሱም የሚያምኑት የሚከተሉት የአባቶችንም ወግ በሕግ ላይ እየጨመሩ የሚናገሩት ሰው በባህሪው በራሱ ስራና በሕግን በመፈጸም ነው የሚድነው የሚጸድቀው ብሎ ነው የሚያስተምሩት። እና እነዚህ ፈሪሳውያን ክርስቶስ በምድር ላይ በነበረበት ጊዜ ቁጥራቸው እንዳልኳቸው ወደ 6000 ገደማ ናቸው። ደግሞም ባለጸጎች ናቸው። በከበሬታ ቦታ፣ በምኩራብ፣ በትልልቅ ስፍራ ላይ፣ በሹመት ቦታ ላይ የሚቀመጡ እነዚህ ፈሪሳውያን ናቸው። ህዝቡ ምሕረትን እንዳያስብ ክርስቶስን በማመን ወደ እግዚአብሔር ዘላለማዊ መንግስት እንዲገባ አድርጎ እንዳያስብ፣ የእግዚአብሔርን ምሕረት እንዳያስብ፣ ይልቁንም ህዝቡ እንዲፈራ፣ በዛን ዘመን የነበረ ህዝብ እንዲፈራ፣ በህግ ተይዞ እንዲኖር የሚያደርጉ ፈሪሳውያን ናቸው። እና የዮሐንስ ደቀ መዛሙርቶች መጥተው እኛና ፈሪሳውያኖች ዘወትር እንጾማለን፣ የአንተ ደቀ መዛሙርቶች ግን ስለምንድን ነው የማይጾሙት ብሎ ክስ ለጌታ ኢየሱስ ነው ያቀረቡት። እና ጌታ ኢየሱስም የመለሰላቸው መልስ ይሄን ነው። ክሱም ደግሞ ያተኮረው ጌታ ኢየሱስ በጠራቸው ኑ ከአሳ አጥማጅነት ወደ ሰው አጥማጅነት እቀይራቸዋለሁ ተብሎ የተጠሩት እነ ዮሐንስን፣ እነ ጴጥሮስን፣ እነ ያዕቆብን፣ እነ እንድርያስን 12ቱን ደቀ መዛሙርቶች ላይ ነው ክሱ ያነጣጠረው። ጌታ የጠራቸው ላይ፣ ጌታ የመረጣቸው ላይ፣ አያችሁ፣ ጌታ የለያቸው ላይ፣ ለራሱ ዓላማ የለያቸው ላይ ነው ክሱ ያነጣጠረው። እና የክሱም ጭብጥ ይሄ ነው። ስለምን አይጾሙም ነው። ስለምን አይጾሙም የሚል ነው። እና ጌታ ኢየሱስ ሲመልስ እንደዚህ አላቸው። ስለ ፈሪሳውያን ጌታ ኢየሱስ ሲናገር እንደዚህ ይላል። እነዚህ ግብዞች ይላቸዋል። ፈሪሳውያን ግብዞች ናቸው። በስራችን የሚሉ ናቸው። በማንነታችን የሚሉ ናቸው። ከኛ ውጪ የሚሉ ናቸው። አዲስ ሐሳብ መቀበል ዝግጁ አይደሉም።
አዲስ የመዳን መንገድ በክርስቶስ ኢየሱስ እግዚአብሔር ወደ እነሱ የላከውን የእግዚአብሔርን ቃል፣ የእግዚአብሔርን መንፈስ ለመቀበል በፍጹም ዝግጁ አይደሉም። ከዛ የተነሳ እነዚህ ግብዞች ይላቸዋል ጌታ ኢየሱስ ፈሪሳውያንን። ሐሳባቸውን ይቃወማል፣ አመለካከታቸውን ይቃወማል። እና ጌታ ኢየሱስ ለዮሐንስ ደቀ መዛሙርቶች እንደዚህ ሲል መለሰ። ሙሽራው ከነሱ ጋር እያለ ሚዜዎች ሊጾሙ ይገባልን? ሊያዝኑ ይገባልን? ሊያለቅሱ ይገባልን? አለ። እኔ ደስታቸው ነኝ፣ እኔ ሰላማቸው ነኝ፣ እኔ እረፍታቸው ነኝ። እኔን እያዩ በእኔ ውስጥ ባለው ጸጋ ይደሰታሉ። እናንተ እንደምትሉት በሕግ አይደለም። እናንተ እንደምትሉት ጾመናል በማለት በመናገር አይደለም። እኔን እያዩ አሁን ምን ያደርጋሉ? ይደሰታሉ፣ ይዝናናሉ፣ ደስ ይላቸዋል። በመገኘቴ በመንፈሴ አረሰርሳቸዋለሁ። ከዛ የተነሳ ሊያዝኑ ሊያለቅሱ አሁን ይሄ ጊዜው አይደለም ብሎ ሲመልስላቸው እናያለን። ከዚህ ክፍል እንደምናየው እግዚአብሔር በጠራቸው ላይ፣ እግዚአብሔር በቀባቸው ላይ፣ እግዚአብሔር በመረጣቸው ላይ አእምሯቸው ስላልታደሰ፣ አእምሯቸው ስላልተለወጠ የዮሐንስ ደቀ መዛሙርቶች ጌታ ኢየሱስን እኮ መከተል ይችላሉ። ጌታ ኢየሱስ ዛኔ እኮ በምድር ላይ አለ። ሙታንን ሲያስነሳ ይሰማሉ። ዕውራንን ሲያበራ ያያሉ። ደንቆሮን ጆሮ እንዲሰማ ሲያደርግ ይሰማሉ። ነገር ግን ጌታ ኢየሱስ ፊታቸውን ወደ ጌታ ኢየሱስ በመመለስ እና እሱን በመከተል ፋንታ ያንን ትተው፣ ይህንን እውነት ትተው ይልቁንም ከሳሽ ሆነው ብቅ አሉ። የማን ደቀ መዛሙርቶች? የዮሐንስ ደቀ መዛሙርቶች። ራሳቸውን ብቻ ይዘው አልቀረቡም፣ ፈሪሳውያንም ይዘው ቀረቡ። ጌታ ኢየሱስ እነዚህ ግብዞች ያላቸው ይዘው ቀረቡና መክሰስ ጀመሩ። የቃሉ ክፍል ላይ ማቴዎስ 9 ቁጥር 14 ዝቅ ብለን ስናይ ስለ የወይን ጠጅ ይናገራል። አዲሱን የወይን ጠጅ በአሮጌ አቁማዳ ውስጥ አታስቀምጡ። የሚገርም ነው። አሮጌ አቁማዳ፣ አዲሱን የወይን ጠጅ በክርስቶስ ኢየሱስ ያመን ሁላችን ጠጥተናል። ይህን የጠጣነውን አዲሱን የወይን ጠጅ በአሮጌ አቁማዳ ውስጥ ግን ማስቀመጥ አይቻልም። ቃሉ እንደሚናገረው አዲሱ የወይን ጠጅ ምን አለው? ኃይል አለው፣ ግፊት አለው፣ መገለጥ አለው፣ power አለው፣ ድንቅ ታምራት አለው። ክርስቶስ ሕያው እንደሆነ ገልጦ የሚያሳይ ማንነት በልቡ ውስጥ አለ። አዲሱ የወይን ጠጅ ይህንን አሮጌ አቁማዳ ውስጥ ብታስቀምጡ አለ ጌታ ሲናገር፣ አሮጌ አቁማዳ ውስጥ ብታስቀምጡ፣ አሮጌ አቁማዳ በባህሪው የተጨማደደ ነው። ከቆዳ የተሰራ ነው፣ የተጨማደደ ነው። አዲስ ነገር ሲገባ የመለጠጥ ባህሪ የለውም። ልቡ በጣም ጠባብ ነው። ልቡ በጣም ጠባብ ነው፣ የታሰረ ነው። አዲሱን ነገር መያዝ ስለማይችል ምን ያደርጋል? አዲሱ ወይን ጠጅ አሮጌን አቁማዳ ምን ያደርገዋል? ይቀደዋል አለ። ከዛስ ይፈሳል አለ። ወንድም እህቴ፣ እግዚአብሔር ባንተና ባንቺ ውስጥ ሊሰራ ያስቀመጠው ጸጋ አለ። አንድ የተሰጠው አለ፣ ሁለት መክሊት የተቀበለ አለ፣ አምስት የተቀበለ አለ። ያልተሰጠው ማንም የለም። የተሰጠህን መክሊት አትርፈህ በጌታ ፊት ቀርበህ አንተ ታማኝ ባሪያ ተብለህ በአባቱና በሰማይ መላእክቶች ፊት ጌታ ኢየሱስ እንዲመሰክርልህ ከፈለክ አዲሱን የወይን ጠጅ የምትቀበልበትና የተቀበልከውን የወይን ጠጅ የምታስቀምጥበት ልብህ የሰፋ ይሁን። በአእምሮ ሐሳብ ተለወጡ እንጂ ይህንን ዓለም አትምሰሉ የሚለው ጌታ ኢየሱስ ለዚህ ነው። በአእምሮ ሐሳብ ካልተለወጥክ አዲስ ክብር ቢመጣ ያንን ክብር ተቀብለህ የእግዚአብሔርን ድምፅ ሰምተህ በመንፈስ ቅዱስ ኃይል የማድረግ አቅም አይኖርም፣ ጉልበት አይኖርም። ለምን? ልብህ አሮጌ አቁማዳ ነውና። ለዚህ ነው እግዚአብሔር ቃል ሲናገር የድንጋይን ልብ አውጥቼ የስጋ ልብ ምን አድርግላቸዋል? አስገባላቸዋል። የስጋ ልብ ምን ያደርጋል? ይለጠጣል። አዲስ አቁማዳ ነው። አሮጌ ሂሳቤ የለውም። ክርስቶስን ይሰማል፣ ከእግዚአብሔር ይሰማል፣ የሰማውን ይፈጽማል፣ ቃሉን ያነባል፣ የቃሉ እውነት ላይ ይቆማል። እና ዛሬም እንደ ዮሐንስ ደቀ መዛሙርቶች መጥቶ ጌታ ኢየሱስን እሱ የጠራቸው ላይ እንደከሰሱ፣ በተለያየ መንገድ የምትከሰሱ፣ ሰዎች የሚከሷችሁ፣ ነገሮች፣ ሁኔታዎች የሚከሷችሁ፣ አይዟችሁ፣ አዲሱን የወይን ጠጅ ግለጡት። አዲሱን የወይን ጠጅ ግለጡት። አባቴ ገበሬ ነው፣ እኔ ግንድ ነኝ፣ እናንተን ቅርንጫፎች ናችሁ ያለው ጌታ ፍሬም በእናንተ ላይ ሊያስቀምጥ፣ ፍሬም በእኛ ላይ ሊገልጥ ያስቀመጠውን ለመግለጥ አትፍሩ። በእናንተ ውስጥ የተቀመጠ የእግዚአብሔር ኃይል አለ።
በአንተ ውስጥ በአንቺ ውስጥ እግዚአብሔር ዓለም ሳይፈጠር በፊት ሊሰራ በዚህ ዘመን ያስቀመጠው ክብር አለ። ለአንዱ አንድ ተሰጥቶታል፣ ለአንዱ ሁለት ተሰጥቶታል፣ ለአንዱ አምስት ተሰጥቶታል። ያልተሰጠው ማንም የለም። ስለዚህ እህቶቼ፣ ወንድሞቼ፣ በክርስቶስ የተቀበላችሁትን በመንፈስ ቅዱስ አማካኝነት በልባችሁ ውስጥ የተቀመጠው ጸጋ ግለጡት፣ ግለጡት። ደግሞም በጌታ ደስ ይበላችሁ። የዮሐንስ ደቀ መዛሙርቶች መጥተው ጌታ የጠራቸው እንደከሰሱ፣ ራሱ ጌታን እንደከሰሱት፣ እኛ እንጾማለን ያንተ ደቀ መዛሙርቶች ግን አይጾሙም ብሎ እንደከሰሱት፣ ዛሬ ሰዎች የሚከሷችሁ፣ ጌታ ጠርቷችሁ፣ የእግዚአብሔር ነገር ኑሮባችሁ፣ የእግዚአብሔር መንፈስ ማደሪያ የሆናችሁ ሰዎች የሚከሷችሁ፣ የዘመኑ ፈሪሳውያን የሚከሷችሁ፣ የዘመኑ የዮሐንስ ደቀ መዛሙርቶች የሚከሷችሁ፣ ወንድሞቼና እህቶቼ፣ ጠራችሁን እግዚአብሔርን በመታመን፣ ቃሉን በማንበብና በመከተል፣ ፍሬ በማፍራት ልትገለጡ ያስፈልጋል። ዛሬ የሚከሷችሁ፣ ዛሬ አይሆንም የሚሏችሁ፣ ዛሬ እንዲና እንዲህ ነው እንዲያ ነው የሚሏችሁ፣ ከእነሱ ይልቅ የእግዚአብሔር ቃል ይበልጣል። ከእነሱ ይልቅ በእናንተ ውስጥ ያለ እግዚአብሔር መንፈስ ይበልጣል። ስለዚህ በጌታ በኢየሱስ ስም እጸልይላችኋለሁ። እግዚአብሔር ወደ ተናገራችሁ ክብር መግባት ይሆንላችሁ። እግዚአብሔር ዓለም ሳይፈጠር በፊት፣ እግዚአብሔር ዓለም ከመሰራቱ በፊት ኤርምያስን እንዳለው በማኅፀን ሳልሰራ አወቅኩ፣ ቀደስኩ፣ ለአሕዛብም ነቢይ አደረግኩ እንዳለ፣ ዓለም ሳይፈጠር በፊት እግዚአብሔር በእናንተ ውስጥ ያስቀመጠው፣ እግዚአብሔር በእናንተ በዚህ ዘመን ሊሰራ ያስቀመጠው ጸጋ እንዲገለጥ፣ የሚከሷችሁን ጥሳችሁ እንድትወጡ፣ የዮሐንስ ደቀ መዛሙርቶች መጥተው ራሱ ጌታ ነው የከሰሱት። አስተውሉ። የሚከሷችሁ ዛሬ በኢየሱስ ስም ከፊታችሁ የተበተኑ ይሆኑ። በጌታ በኢየሱስ ስም ከፊታችሁ የተበተኑ ይሆኑ። እንዲና እንዲያ ነው እያሉ እግዚአብሔር እናንተ ውስጥ ያስቀመጠውን ጸጋ ሊያራግፉ የዘመኑ ደሊላዎች፣ ጸጋን የሚላጩ፣ እግዚአብሔር ያስቀመጠውን ክብር የሚላጩ፣ ባዶአችሁን ሊያስቀሩ የወጡ በጌታ በኢየሱስ ስም ከመንገዳችሁ ላይ የተቆረጡ ይሆኑ። በኢየሱስ ስም ከራእያችሁ ላይ የተቆረጡ ይሆኑ። በኢየሱስ ስም ከመንገዳችሁ ላይ የተቆረጡ ይሆኑ። የጌታ ጸጋና ሰላም በኢየሱስ ስም ይብዛላችሁ። አሜን።